ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ እችን አጭር መልእክት ለጠቅላይ ሚኒስትራችን ለክቡሩ ጠቅላይ ሚኒስትራችን ለዶክተር አብይ አሕመድ አድርሱልን። ውዱ ጠቅላይ ሚኒስትራችን ሆይ፣ ኢትዮጵያን ከዓለም ሀገራት ጋር እኩል ለማድረግ የምታደርገውን ጥረት በአላህ እገዛ ውጤታማ እየሆንልን ነው። አላህ ያግዝህ፣ ከጎንህ ነን። ኢትዮጵያን ህዝቦችና ኢትዮጵያን ከፍ ለማድረግ እንዲሁም የኢትዮጵያ ሙስሊሞችን በታሪክ ሲወርድ ሲዋረድ ከነበሩና ባልተመለሱ መልሶቻችንን መመለስ መጀመርህ እጅግ በጣም እናመሰግናለን። አላህ ለበለጠ መልካም ስራ አላህ ከጎንህ፣ አላህ ያገዘ። ውዱ ጠቅላይ ሚኒስትራችን፣ ቀደምት አባቶቻችን ኢትዮጵያን ከፍ ለማድረግ ህዝቦቿን ከፍ ለማድረግ ከሰሩት ስራ ውስጥ አንዱን አሁን አንተም እንድትተገብረው ተመኘውም። ያም ውዱ አባታችን ያንተም የኛም አባት የሆኑት ውዱ አባ ጅፋር ጅማ ለሐጃጆች መካ ላይ ሐጅ ሲያደርጉ ሲሄዱም ሲመለሱም መካም በሐጅ ስራ ላይ እያሉ በሚያደርጉት ቆይታ ምንም ችግር እንዳይገጥማቸው ወቅፍ ቤት ሰርተውላቸው እስካሁን ድረስ ስማቸው ይወሳል። የአባ ጅፋር ወቅፍ ተብሎ ይጠራል። እንዲሁም መዲና ላይም ተመሳሳይ ነገር አንተ እንድታደርግልን፣ መካም ላይ ለሐጃጆች ማረፊያ የሆነ ቦታ ወቅፍ እንድትገነባልን እጠይቃለሁኝ። በሰሞኑ ባስተላለፉት መልእክት ድሬ፣ ባሌ ድሬ፣ ሼክና ሁሴንና ሶፉ ዑመር ታሪካዊ ቦታዎች እንጂ እንደ ሙስሊሙ ማህበረሰብ የእምነት ቦታዎች ስላልሆኑ፣ የእምነት ቦታችን መካን ሐጅ ማድረግና መካና መዲና መሄድ ስለሆነ ይህን የሐጅን ጉዞና የዑምራን ጉዞ ቀለል ባለ መልኩ ደርሰው መመለስ እንዲቻል መንገዱን እንድታመቻችልን እጠይቃለሁኝ። በኢትዮጵያን መንግስታት ውስጥ በነበሩት በብዙ ዘመናት ማለት ይቻላል የኢትዮጵያ ሐጃጆች ሁልጊዜም እንደተገላቱ፣ እንደተቸገሩ፣ እንደተጓሰቀሉ ነው። አሁን ግን በአንተ ስልጣን ዘመን ቀለል ባለ መልኩ ደስ ብሏችሁ በደስታ ሐጃቸው አድርጎ እንዲመጡ መንገዱ እንድታመቻችልን ለሀገራችንም ለአንተም ዱዓ እንዲያደርጉልህ እጠይቃለሁኝ። በስተመጨረሻም እጅግ በጣም ስለማከብርህና ስለመወድህ ለራሴ የምመኘው የምወደውን ነገር ለአንተም ተመኘውልህ። እሱም ሙስሊም ሳትሆን ሞት እንዳይቀድምህ አላህ ይወፍቅህ፣ አላህ ያግራልህ።
ሰው ወደ መካ ለሐጅ ከሚሄድ እዚሁ መሆን አለበት የሚል
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞችና እህቶች፣ ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩኝ፣ ጠቅላይ ሚኒስትራችን ዶክተር አብይ አሕመድ ስለ ሐጅ ጉዳይ አንስተው በኢኮኖሚያዊ እይታ የሆነ ሀሳብ ሰጥተውበታል። እሳቸው ግን መረዳት ያለባቸው በጣም ብዙ ነጥቦች አሉ። እነሱ ነጥቦች የመጀመሪያውና ትልቁ ሐጅ ብሎ ማለት እንደ ሙስሊሙ ማህበረሰብ አምስተኛው أركان الإسلام፣ የእስልምና ምሰሶ ከሚባሉት አምስተኛውና በጣም ትልቁ ነጥብ እንደሆነ አንደኛ መረዳት አለባቸው። ሁለተኛ ነገር ደግሞ የሐጅ ጉዳይን የሚደነግገው ቀኑን፣ ጊዜውን፣ ቦታውን፣ ሁኔታውን የሚባለውንና የሚደረገውን ነገር በአጠቃላይ የሚወስነው ቁርአንና ሐዲስ እንጂ ሸይኾችም እንዳልሆኑ በደንብ መታወቅ አለበት፣ ግለሰቦችም እንዳልሆኑ። ምክንያቱም እሳቸው እንደገለጹት ከሆነ እዚህ መደረግ አለበት የሚሉ ሰዎች አሉ። እስልምና ደግሞ በሰዎች የሚመራ አሊያም ደግሞ ሰዎች የሚጨምሩበትና የሚቀንሱት ነገር እንዳልሆነ በደንብ አድርገው ሊረዱት ይገባል። ሶስተኛው ነጥብ ደግሞ ምንድን ነው? ቁርአንና ሐዲስ ላይ አላህ ስብሐነሁ ወተዓላ ሲናገር ولله على الناس حج البيت ነው ያለው፣ ያንን ቤቴን ሄደው ሐጅ ማድረግ እንዳለባቸው። ስለዚህ ከዚህ የምንረዳው ምንድን ነው? አይደለም ሶማሊያ፣ ኢትዮጵያና የመሳሰሉ ሌሎች ሀገራት ይቅርና እዚህ ሳዑዲ ውስጥ ራሱ መዲነተል ሙነወራ ላይ ሐጅ ማድረግ አይቻልም። ሐጅ የሚደረገው የራሱ የሆነ ከሚና ጀምሮ ወደ አረፋ ሄዶ ሙዝደሊፋ በዚያው አካባቢ ስለሚያልቅ፣ መካ አካባቢ ስለሚያልቅ መዲና ላይ ራሱ ማድረግ አይቻልም። ጣኢፍ ላይ ማድረግ አይቻልም። የሐጅ ቦታ አንድ ቦታ ብቻ ነው፣ የአላህ ቤት አለ፣ እዛ ላይ ነው ሐጅ የሚደረገው። ይህ ነጥብ በደንብ በደንብ ከስር ሊሰመርበት ይገባል። ምክንያቱም አላህ ስብሐነሁ ወተዓላ ይሄንን የሐጅ ጉዳይ ሰዎችን ኢጅቲሃድ አድርጉበት ብሎ አይደለም ያስቀመጠው፣ ወይ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ሳያስተምሩ አይደለም ያለፉት። ሁሉንም አስተምረው ከነ ስርዓቱ ከነምኑ አስቀምጠውታልና ማለት ነው። አራተኛውና ሌላው ትልቁ ነጥብ የምለው ሐጅ ማለት ከቱሪዝም ጋር የሚያስተሳስሩ ሰዎች አሉ። ሐጅና ቱሪዝም ሙሉ በሙሉ የሚገናኝ ነገር አይደለም። ሐጅ ዒባዳ እንጂ የቱሪዝም ገቢ ማሰባሰቢያ አይደለም። ይህ ነገር ሊታወቅ ይገባል። ለጠቅላይ ሚኒስትሩ መናገር የምፈልገው ይሄንን ነው። ሐጅ የቱሪዝም ማሰባሰቢያ ሳይሆን የእስልምና ህግጋት የሚያዘን ትልቁ የዒባዳ አንድ እርከን ነው ማለት ነው። አምስተኛው ነጥብ ደግሞ ሼኽና ሁሴን ብለው አንስተዋል። ሼኽና ሁሴን ሲጀመር ከስር መሰረቱ ከቢድዓ ጀምሮ ከእስልምና እስከሚያወጣ ኩፍር የተሰበሰበበት በአላህ ዘንድ በጣም የተጠላ በጣም የተጠላ ቦታ ስለሆነ ለሙስሊሙ ኡማ አይፈቀድም እዚያ ሄዶ እዚያ ቦታ ላይ መገኘት። አይደለም እዛ ተሰብስበን የሐጅ ቦታ ልናደርገው ቀርቶ ማለት ነው፣ ወደ ኩፍር የሚያደርስ ቦታ ስለሆነ። ስለዚህ እንዲህ ያሉ ነገሮች ቢቀሩና ስድስተኛውና የመጨረሻው ነጥብ ደግሞ መንግስት እንደ መንግስት ከቱሪዝም ጋር የሚያያዙ ነገሮችን በደንብ አድርጎ ማቀላጠፍ መብቱ ነው። ምንም ችግር የለውም። እኛን ደስ የሚለን ነገር ነው። ወላኪን ከእስልምና ጋር የሚያያዙ ነገሮችና ከዒባዳ ጋር የሚያያዙ ነገሮች ውስጥ ባይገባና እንዲህ ያሉ ነገሮችን ለባለቤቶቹ ለሙስሊሞቹ ቢተውና መሻይኾቹ ያለውን ነገር ቢያስተካክሉ የሚል ሀሳብ አለኝ። አላህ ይባሪክ።
አወቅሽ አወቅሽ ቢሏት እናቷን ምጥ አስተማረች አሉ። የኢትዮጵያ ባለስልጣናቶች ምን ሆናችሁ ነው? ሰከን በሉ እንጂ። ሰሞኑን ከምግብ ጋር የምወስዱት የሚያሰክር ነገር አለ መሰል። ተረጋጉ። እንደተማረ ሰው ሀገር እንደሚመራ ሰው ሁኑ እንጂ የባጡን የቋጡን የምታወሩት የምትዘባረቁት ምንድን ነው? ሲጀመር እናንተ ሃይማኖት ውስጥ ምን እጅ አስላካችሁ? ምንስ አገባችሁ? አስለን ማለት ነው ከመሰረቱ። ያንኛው ሙሐመድና አህመድ በዛ ይላል፣ ይህኛው ደግሞ መካና መዲና ማለት ጀመረ። ያ አኺ የዚህን ጣዕም ማወቅ ከፈለክ እስልምናን ተቀብለህ ሂደህ ሐጅ አድርገህ የዘምዘም ውሃ ጠጥተህ በዘምዘም ውሃ ታጥበህ ያኔ ኒዕማውና ጸጋው ይገባሃል፣ ምን ያክል እርካታ እንዳለው ማለት ነው። ከዛ ውጪ በማይመለከት ነገር በማያገባህ ነገር እየገባህ አታብኳ። ምክንያቱም ያቦካከውን ነገር ጋግር የሚባል ነገር ስለሚመጣብህ ማለት ነው። አረፍ በሉ።
ሰው ወደ መካ ለሐጅ ከሚሄድ እዚሁ መሆን አለበት የሚል ደግሞ ወደ ባሌ አካባቢ፣ ድሬ ሸከና ሁሴን፣ ሶፍ ዑመር አካባቢ እንዲሁ የሚያስደንቅ ስራ አለ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ጠቅላይ ሚኒስትሩ የተናገሩትን ሰምታችኋል። ሀጅን በባሌ እያሉ ነው። በነገራችን ላይ ይህ ንግግራቸው አዲስ አይደለም። በአፄ ኃይለስላሴ ዘመን የነበረ አስተሳሰብ ነው። አፄ ኃይለስላሴ ሀጅን በባሌ ለማድረግ ብዙ ስራ ሰርተዋል። በዛም ዘመን የነበሩት ፊት አውራሪ አመዴ ለማ ይህን ነገር ተቃውመዋል። እኛ ደግሞ የፊት አውራሪ አመዴ ለማ ትውልዶች ነን። በመሆኑም ጠቅላይ ሚኒስትር የተናገሩት ነገር ፈጽሞ ስህተት ነው። የአፄ ኃይለስላሴን አስተሳሰብ እንዲደግሙት አንፈልግም። ይህ የኢንተርኔት ቢዝነስ አይደለም፣ መለኮታዊ ትእዛዝ ነው። ሀጅ የእስልምና ሃይማኖት አምስቱ የእስልምና መሰረት እስከሆነ ድረስ ይህንን ነገር ሊያከብሩ ይገባል። እርስዎም የሀገር መሪ ኖት እንጂ የሃይማኖት መሪ ወይም የሃይማኖት አስተካካይ አይደሉም። መለኮታዊ ትእዛዝ ነው፣ በዛም ላይ ደግሞ ማለት ነው። እናም ጠቅላይ ሚኒስትር ሀገሮትን በስነ ስርዓቱ መርተው ህዝቡ ለሰላም ለብልጽግና እንዲሆን ነው እንጂ ማድረግ ያለበት በሃይማኖታችን ላይ ጣልቃ አይግቡ። በሚገርም ሁኔታ ጠቅላይ ሚኒስትሩ ስለ ሀጅ በቂ ግንዛቤ የላቸውም። ሀጅ ሲባል አራት ማዕዘኑ መስጊድ ማለትም ከአባን ጠዋፍ ማድረግ ብቻ ይመስላችኋል። ነገር ግን ሀጅ ሲባል በጣም ሰፊ መለኮታዊ ትእዛዝ ያለበት ጉብኝት ነው። ሁላችሁም እንደምታውቁት ከአባን የሰራው ታላቁ ነብይ አብርሃም ነው። ስለ ዘምዘም ውሃ ደግሞ ራሳቸው መጽሐፍ ቅዱስ ላይ አለ። እናታችን ሳራ የአብርሃም ሚስት በእናታችን አጋር ቀንታ አብርሃምን ይችን ሴት ከቤት ትውጣ ባለችው መሰረት አብርሃምም አጋርን ወስዶ በአረቢያ ምድር ተዋት። አምላኳም ሰምቶ የዘምዘም ውሃ እንደፈለቀላት መጽሐፍ ቅዱስ ላይ ተቀምጧል። ይህንን ቆም አድርጋችሁ ማንበብ ትችላላችሁ። ዘፍጥረት ላይ እግዚአብሔርም የብላቴናውን ድምፅ ሰማ። እግዚአብሔርም መልአክ ከሰማይ አጋር እንዲህ ብሎ ጠራት፣ አጋር ሆይ ምን ሆንሽ? እግዚአብሔር የብላቴናውን ድምፅ ባለበት ስፍራ ሰምቷልና አትፍሪ። እግዚአብሔርም ዓይኗን ከፈተላት፣ የውሃ ጉድጓድም አየች። ሄዳም አቁማዳ በውሃ ሞላች፣ ብላቴናውንም አጠጣችው ይላል። ስለዚህ ዘምዘም ውሃ መጽሐፍ ቅዱስ ላይ አለ። አብርሃም አጋርን የተዋት በፋራን ምድር ነው። ፋራን ምድር ብሎ ማለት Arabian desert ነው። ይኸው መረጃ አስቀምጫለሁኝ። የአላህ ሰላም በሳራም በአብርሃምም በአጋርም ላይ ይሁን። በመሆኑም ሀጅ ሲባል እጅግ ሰፊ ታሪክ ነው ያለው። ሀጅ ሲባል አብርሃም የገነባው ከአባ ብቻ ሳይሆን ያለው ዘምዘም ውሃ አለ። አብርሃም ለአምላኩ የታዘዘበት ትምህርት አለ። የአብርሃም ቤተሰቦች አሉ፣ ከሳራ ጀምሮ እስከ እስማኤል ድረስ ማለት ነው። እነ አጋር፣ ሰፋና መርዋ አለ። ስለዚህ ወገኖቻችን ሃይማኖታችንን ልታከብሩ ግድ ይላል። እንዲሁም ከአሁን በፊት አይቻለሁኝ በፕሮቴስታንት ቴሌቪዥን የባሌው ሼህ ሁሴን ጣዖት የሚመለክበት ነው፣ ሰይጣን የሚመለክበት ነው እያሉ ብዙ ሰዎችን ድራማ እንዲሰሩና ብዙ ሰዎች ከባሌ ሼህ ሁሴን አምልጠው ጌታን እንደተቀበሉ እየተደረገ በፕሮቴስታንት ቴሌቪዥን ሲቀርብ አይተናል። በመሆኑም ክቡር ጠቅላይ ሚኒስትር ሆይ ይህንን የፕሮቴስታንት ቴሌቪዥን ካላዩ እንዲያው ነው የሚጋብዛቸው። ምክንያቱም በዛ የዘለቀው በባሌ ሼህ ሁሴን የሚደረጉት የሰይጣንን ስራና ባዕድ አምልኮ እንደሆነ በፕሮቴስታንቶች ሲሰበክ በአይናችን በብረቱ አይተናል። በቴሌቪዥን ፕሮግራም ሰርተው አሳይተዋል። እና ታዲያ እርስዎ እያሉ ያሉት የእስልምና ሃይማኖታችንን ወደ ጣዖት አምልኮ ወይም ወደ ባዕድ አምልኮ ወይም ወደ ሰይጣን
شيخ عثمان، هذا السجود هو سجود لله أم سجود للكعبة بيت الله الحرام؟ هل هذا السجود هو سجود لله الواحد خالق السماء والأرض أم سجود للصنم للكعبة؟
بصراحة النصرانية دي أحرجتنا. احنا ليه يا جماعة بنسجد للكعبة كده وبنعبد الأصنام؟ ليه يا جماعة؟
ليه ما بنعبدش خالق السماء والأرض؟ النصرانية الموحدة اللي بتعبد خالق السماء والأرض وما بتسجدش ولا لصنم ولا لأيقونة. النصرانية زعلانة منا علشان احنا بنعبد صنم، لدرجة انها بتوجه كلامها لمين؟ لأسد أهل السنة الشيخ عثمان الخميس. طيب عموما أنا لا أنا هجاوب ولا حتى الشيخ عثمان الخميس هيجاوب، هنخلي شبابنا الله يحفظهم ويبارك فيهم هم اللي يجاوبوا على حضرتك يا نصرانية. خدي معايا الشاب الأول الجميل ده، شوفي هيرد عليكي، يمكن تفهمي احنا بنسجد للصنم اللي هو الكعبة ليه، علشان تبقي على علم بس. اسمعي.
أولا بفضل الله عز وجل في مسألة مثل هذه لا نحتاج إلى فضيلة الشيخ عثمان الخميس كي يرد عليك، بل أنا العبد الفقير إلى الله أرد عليك، ونسأل الله التوفيق لي وللشيخ عثمان الخميس ولكل عباده المخلصين. أولا نحن كمسلمين لا نسجد للكعبة، نحن نسجد لله الواحد الأحد الذي لا شريك له. أما الكعبة الشريفة هي قبلة المسلمين، هي وجهة كي يوحد الله وجهة المسلمين. تخيل معي أن ليس للمسلمين قبلة، فيصبح شخص يسجد للجنوب وشخص يسجد جهة الشمال، وهذا ليس من المنطق. فجعل الله البيت الحرام الكعبة الشريفة قبلة للناس حتى يوحد وجهة المسلمين. يقول الله عز وجل بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم: سيقول السفهاء من الناس ما ولاهم عن قبلتهم التي كانوا عليها قل لله المشرق والمغرب يهدي من يشاء إلى صراط مستقيم.
سبحانه.
وكذلك جعلناكم أمة وسطا لتكونوا شهداء على الناس ويكون الرسول عليكم شهيدا. وما جعلنا القبلة التي كنت عليها إلا لنعلم من يتبع الرسول ممن ينقلب على عقبيه وإن كانت لكبيرة.
እሺ ውድ ተመልካቾቼ የዛሬውን ቪዲዮዋችን እንዴት አያችሁት? ሀሳባችሁን comment ላይ አስቀምጡ። እንዲሁም ቻናላችን ቤተሰብ መሆን እንዳትረሱ። ከኋላ እንግዲህ በአረበኛው ያልተላለፈው ትንሽ ያልገባችሁን የተወሰነ በተረዳሁት ላስረዳችሁ። እንግዲህ አንድ ነስራኒ እየጠየቀችው ጥያቄ ነበረና እሱ ምንድን ነው ለካዕባ ነው የምትሰግዱት፣ የት አለ አላህ የምትሰግዱት ለካዕባ ነው እየተሰገዳችሁ ያላችሁት ብላ እንደውም ለሼክ ኦስማን አልኸሚሲ
ያኔ ከአሰሪቿ ቤት ፖሊስ ሂዶ ነው እንግዲህ ያወጣት። በዛን ሰዓት ግን ሊገሏት እንደነበረ ነው ያለው የመረጃ
ናቸው። እሳቸውን ስም ጠርታ ነበር እየጠየቀች ያለችው እና ከኋላ ያለው ወንድማችን ለአንቺ የሚመልስልሽ እሳቸውም ሳይሆን እኛ እንመልስልሻለን በማለት መልሰውላታል ማለት ነው። አልሐምዱሊላህ እኛ ካዕባን አናመልክም፣ ካዕባን አንገዛም። በተለይ የኛም የኢትዮጵያን ወገኖቻችን እንዲህ አይነት ነገር ያነሳሉ ሳይረዱ ሳያውቁ ማለት ነው። ወላኪን አልሐምዱሊላህ መጀመሪያ እስልምናን ማወቅ ይቀድማል። ዝም ብሎ የመሰለኝ ከመናገር ወይ ደግሞ የተባሉትን ነገር ይዘው ከመሮጥ ይልቅስ ምንድን ነው እስልምና ብሎ ማጥናት ይበልጣል ማለት ነው። አልሐምዱሊላህ ረቢል ዓለሚን። አላሁ ስብሃነ ወተዓላ ጥራት ይገባው ከሚባለው ነገር ሁሉ የጠራ ነው። ስብሃነላህ አልዓዚም። ሰላሙ አለይኩም።